መርማሪ ፖሊሱ እቤት መጥቶ ቃል የተቀበለኝ።
ያው ጋሞ ነው። ጋሞ ደግሞ በእርቅ ያው እርጥብ ሳር በቃ ብቻ ሽማግሌዎቹ በጣም በእርቅ እንደውም አንደኛ ደረጃ የሚባልበት ሀገር ነው። እኔ እንደሰማሁት በጣም አስታራቂ የበዛበት፣ ሰው ተጣልቶ እንኳን የማይኖርበት፣ ለአንድ አፍታ እንኳን ተራርቆ ተኮራርፎ እንዲቀመጥ የማይፈለግበት አገር እንደሆነ እኔ በደንብ አውቃለሁኝ። እና ኃይለኛ አደጋ ደርሶብህ በደንብ ተደብድበህ ያው እዚህ ጋር ግንባርህም ላይ ምልክት አለ። እሱ ያው ኮማ ውስጥም ገብተህ ነበረ።
ሰጥተነዋል። ነገር ግን እሱ ያንን መረጃ ለፍርድ ቤቱ አዎ፣ ያንን ደግሞ ለምን አላሳየም እንዳይባል ነው።
አላቀረበም።
በሰዓቱ የነበርኩበትን ሁኔታ ለማሳየት ይሁንና ፎቶ ይሁንና ልጁ እንደዚህ አይነት ሁኔታ ላይ እንደዚህ እኮ ነው የሆነ ብሎ ማሳየት ጀመሩ። ሲያሳዩ ግን ኧረ ይሄንን ለእኔ ማንም ሰው አላሳየኝም አለችው። ላገኝ እፈልጋለሁ። ምናልባት አንተ እንኳን እያየ ካልሆነ ድንገት እንኳን ይህንን ታሪክ የኔን ታሪክ ለጓደኞች አጫውተህ ከሆነ ይህንን ተመሳሳይ ታሪክ እየሰማችሁ ያላችሁ ጓደኞቹ ላገኘው እፈልጋለሁኝና እንድትነግሩ ትላለሁ።
ሰላም እንዴት ናችሁ ውድ ቤተሰቦቼ? እንግዲህ በአዲስ ፕሮግራም ተገናኝተናል። እንደተለመደው ዛሬም አንድ እንግዳ ይዤ ቀርቤያለሁ። ቤተሰቦቼ ሁላችንም ለመኖራችን ላለንበት ደረጃ እዚህ ለመቆማችን ከቀን ወደ ሌላኛው ቀን መሸጋገሪያችን ከፈጣሪ በታች ባለውለታ አለንና በያለንበት ሆነን ብንችል ባለውለታችንን ብናመሰግነው መልካም ነው ብዬ አስባለሁ። እንግዲህ አንድ እንግዳ አለ። ይህን እንግዳ ታውቁታላችሁ። ዩቲዩብ ላይ በጣም ትልቅ ባለውለታ አለኝ። ያንን ባለውለታዬን ማመስገን እፈልጋለሁ ብሎኝ እንግዲህ እኔም እንግዳ አድርጌዋለሁ። ከእሱ ጋር ብዙ የምናወራቸው የምናነሳቸው ነገሮች ይኖራሉ። እንግዳዬ ላስተዋውቃችሁ። እንዳልክ እንኳን ደህና መጣህ።
እንኳን ደህና ቆየልኝ።
መልካም። እሺ፣ ቤተሰቦቼን ተዋውቅና ራስህን ማስተዋውቀህ እንግባ ወደ ፕሮግራማችን።
እንዴት ናችሁ የእንዳልክ ቤተሰቦች? ያው እንግዲህ የአንተ ቤተሰቦች ማለት አብዛኞቹ የኔም ቤተሰቦች ጭምር ናቸው እና እንዴት ናችሁልኝ? ዛሬ እንግዲህ በእንዳልክ ቲዩብ መጥቻለሁኝ።
ራስህን አስተዋውቅ እስቲ እንዳልክ። ምናልባት የሚያውቁህ ያውቁሃል፣ የማያውቁህም ስለሚኖሩ።
እንዳልክ እባላለሁኝ። ብዙዎቻችሁ እንግዲህ ፈታ በእንዳልክ በሚባለው የዩቲዩብ ቻናል ላይ ታቁኛላችሁ ብዬ ተስፋ አደርጋለሁኝ።
በነገራችን ላይ ቤተሰቦች እኔና እንዳልክ ሞክሼ ነን። እኔ እንዳልክ ነው፣ ምንም ተቆላምጦ አይደለም። ያንተ ተቆላምጦ ነው ወይስ እንዳልክ ነው?
አይ ተቆላምጦ ነው። የኔ እንዳልካቸው።
እንዳልካቸው ነው። የኔ ግን ብዙ ሰዎች እንዳልካቸው ሆኖ እንዳልክ ያደረኩት ነው የሚመስላቸው። ትክክለኛ ስሜ ያው እንዳልክ ነው። ሲቆላመጥ ያው እንዱዬ እንዳልክዬ።
አይ የኔንም እንደዛ ብሎ መጥራት ይችላሉ። እንዳልክ ብቻ አይደለም።
መልካም። እሺ እንዳልክዬ የእውነት ስላገኘው ደስ ብሎኛል። በሆነ አጋጣሚ ተገናኝተን ነበር የሆነ ሰዓት ላይ በሰላም አጋጣሚ ተገናኝተን እናውቃለን። እስቲ ተመሳሳይ አይነት ስራዎች ነበረ የምንሰራው የሆነ ሰዓት ላይ፣ ያው ከኔ በኋላ ነው መሰለኝ ጀመርከው አንተ። እንዴት ወደዚህ ስራ ልገባ ቻልክ?
በዚህ ስራ ላይ ልገባ የቻልኩበት ምክንያት አለኝ። እንደ አጋጣሚ ነው እና ከዚህ በፊት የምሰራው prank ቪዲዮችን ነበረ። Prank ቪዲዮችን እንደዚህ መንገድ ላይ ምናምን እየወጣሁት public prank ቪዲዮችን ነበር የምሰራው እና አንድ ወዳጄ ከአሜሪካ ሀገር ወደዚህ ይመጣል። ሊመጣ ሲል ጓደኞች አሉት እና ጓደኞቼን ፈትንልኝ ይለኛል እና እንዴት እንደሚፈተን አላቅም። አንድ ጓደኛዬንና አንድ ካሜራማን አለ፣ ሁለቱን ነው በቃ ይዣቸው የሄድኩት እና ያንን ስራ ሰራሁኝ። ያንን ስራ ከሰራው በኋላ ብዙ ሰዎች መጠየቅ ጀመሩ እኔን።
በነገራችን ላይ ይቅርታ፣ ከዛ በፊት ያ public የሆኑ prank ኦችን ነበረ የምሰራው። ወዳጅህ ነው ፈትንልኝ ነው ብሎኝ ያደልከኝ፣ ተከታተልልኝ ይልሃል።
ተከታተልልኝ
እንዴት ተከታተልልኝ ሊል ቻለ? ማለት ከዛ በፊት የምሰራው ስራ ሌላ ነው።
ምን መሰለ ያለሁበት አካባቢ ጋር ቅርብ ነው እነሱ ያሉበት ሀገር ማለት ነው። ስለዚህ እኔ ደግሞ አርባ ምንጭ ላይ እንዳለሁኝ ያውቃል። ስለሚያውቅ ነው ቅርብ አካባቢ ነው፣ እኔ የትራንስፖርትን ሁሉ cover አድርግልሃለሁ አለኝ። ከዛ በቃ ችግር የለውም ብዬ ሄድኩት። ስራው እንደሚከብድ አውቃለሁኝ። ከዛ ልጆቹን አገኘኋቸውኝ። አግኝቻቸውም መከታተል ብቻ ሳይሆን ለሱ ያላቸውን ቦታ ለማወቅ ቀጠሪያቸውን አውርቻቸው ነበረ እና ያንን ቪዲዮ ሰራሁኝ። እግዚአብሔር ይመስገን በአሪፍ ሁኔታ ነበር የሰራሁት እና ያ ቪዲዮ ዩቲዩብ ላይ ከተጫነ በኋላ ብዙ ሰዎች መጠየቅ ጀመሩ። እኔ ግን ያ ስራ ጫና ስለፈጠረብኝ ያንን ስራ አቁሜ ነበረ። ምክንያቱም ይከብዳል፣ በጣም ነበር የሚከብደው። ከዛ በኋላ ግን ያንተንም ቪዲዮዎች ማየት ጀመርኩኝ እና እንደዚህ የሚሰሩ ቪዲዮዎች አሉ፣ ከውጭም የማያቸው ቪዲዮዎች አሉ፣ ከሀገር ውስጥ ግን ያንተን ነበር ሳይ የነበረው እና ብዙ ከአንተም የተማርኳቸው ነገሮች አሉ። ከዛ በኋላ እንግዲህ አንድ ሁለት አንድ ሁለት እያለን የብዙዎችን መስራት ጀመርኩኝ። ሳላስበው ደግሞ እዚህ ደረጃ ላይ ደርሼ ራሴን አገኘሁት።
በመሰረቱ ያው የሆነ ቪዲዮ ከሰራህ በኋላ ሰዎች ሲያዩት ከዛ በኋላ ሌላ ሰው ደግሞ ይመጣል፣ እየደወሉ ይመጣል።
አዎ፣ ሌላ ሰው ይመጣል።
ታዲያ ስራው ላይ እንዴት ምን ያህል ጊዜ ቆየህ? ወይስ ምን ያህል ጊዜ ቆየህ?
ስራው ላይ ከመጀመሪያው ጀምሮ ከሆነ፣ እዚህ ስራ ላይ ብቻ ከሆነ 2 አመት።
2 አመት።
2 አመት።
በዚህኛው አሁን በመከታተል በምትለው የገጠመ ነገር ሲኖራል ማለት ስራው challenge አለው እንደምታውቀው፣ አንተን እከታተልህ ነበረ ብለኸኛል እና ከዛ በኋላ የኔ ቪዲዮዎችን ስታይ አሁን ለምሰራው ስራ አስተዋጽኦ ያደረገልህ ነገር አለ?
በደንብ አዎ። የምትጠቀማቸው እንትኖች አሉ፣ ቴክኒኮች አሉ፣ አንተ ለማወጣጣት የምታደርገውን ነገር እና ሙሉ በሙሉም ባይሆን ያው የራስም የሆነ ነገር ይኖራል አይደለ?
አይ ነው።
አዎ። ግን የተወሰኑትን ከአንተ ወስጃለሁኝ ብዬ አስባለሁኝ።
መልካም፣ ጠቅሞሃል።
ጠቅሞኛል። አዎ።
ስለዚህ ሰውየው ካለህ በኋላ ነው የገባኸው። ምን ያህል ተደስተህበታል? ይሄ ስራ ያው በጣም challenge ያደርጋል፣ ልፋት አለው። ያው ብዙ ነገሮች የምናነሳቸው ነገሮች አሉ። አደጋም ያው ያደርሳል፣ ደርሶብሃል።
ደርሶብኛል።
ግን ምንድን ነው የተጠቀምከው አንተ በመስራትህ? ያው አንተ ምን ተጠቀምክ እንዳትለኝ፣ ይሄ ያንተ ጥያቄ የኔ ጥያቄ ነውና ምን ተጠቅመህበታል?
እኔ እመልሰዋለሁ።
ምን አገኘህበት?
እኔም እመልሰዋለሁ፣ ግን አንተም ያው የራስህን እንትን ትላለህ። ምክንያቱም ያንተንም ማወቅ እፈልጋለሁኝ እኔ። እኔ የሰው ደስታ ነው ያስደሰተኝ። አንድን ሰው አስበዋል፣ ከሆነ የሆነ ችግር ውስጥ ነበረ፣ በአንተ ምክንያት አንተ ለዛ ሰው ምክንያት ሆነ ከዛ ችግር ውስጥ ስታወጣ ያ ሰው የሚሰማው ደስታ አንተን ያስደስትህ። እኔ አሁን ያ ነኝ፣ ያ ነው እኔን አሁን እዛ ስራ ውስጥ እንድቆይ ያደረገኝ።
ያስደስታል።
የብዙዎቹ ደስታ ነው እያስደሰተኝ በዛ ስራ ውስጥ ቀጠልኩኝ። እነሱ ስራውን የሰራውለት ሰው ብቻ አይደለም የሚደሰተው፣ ገብቶሃል። ያ ስራ ተሰርቶ ዩቲዩብ ላይ ከተጫነ ከተለቀቀ በኋላ እንኳን እየደወለ ያበረታታል። ገብቶሃል?
እውነት ነው።
እኔ ብቻ አይደለሁም በሰው ደስታ የምደሰተው፣ ሌሎች እዛ ጋር ቪዲዮን የሚያዩት ሰዎች ይደሰታሉ በዚህ መልካም ስራ። እና ያ ነው እኔን በቃ እንድቀር ያደረገኝ፣ በዛም ስራ እንድቀጥል ያደረገኝ። ብዙዎችን ስራ እኔ ብቻዬን ሰራውም እንኳን አልልም። ለምን መሰለህ? አንድ ስራ እየሰራሁኝ እንደሆነ አውቃለሁኝ፣ ግን እንዴት አድርጌ እንደጨረስኩ አላውቅም። እኔ ከኋላ ስቱዲዮ ውስጥ ቪዲዮ ምናምን edit ተደርጎ ሊጫን ሲል ናና መተህ ሲለኝ እኔ ነኝ እንዲህ ይህንን ስራ የሰራሁት እላለሁኝ አንዳንዴ።
ማን ነው ናና መተህ የሚልህ?
ስቱዲዮ ውስጥ ያሉ ልጆች አሉ፣ ቪዲዮን edit የሚያደርጉት።
Editor ምናምን።
ገባ? አንድ ነገር አንድ ቪዲዮ ስንሰራ ሰው ቀላል ነገር ሊመስለው ይችላል። ገብቶሃል? እኛ ግን ለተመልካች ይመጥናል ባልነው መንገድ ነው የምናመጣው። አሁን ለምሳሌ የኔን ቪዲዮ ብዙ ሰው እየሰራ ሊያይ ይችላል። ገብቶሃል? እየሰራ አሁን አንዷ ነግራኛለች። እኔ አረብ ሀገር የምትኖር እህቴ ነችና ስራ እየሰራው ነው የማየው አለችኝ። ገብቶሃል? ስራ እየሰራች የምታይ ከሆነ ዋና ዋና part ኡን ነው ለእሷ ማምጣት መቻል ያለብህ አንተ እንዳይሰለችው። ገብቶሃል? የሚያስተምራቸው part ታመጣለህ። ግን ስራው ብዙ challenge አለው፣ ብዙ challenge አለው።
Challenge አለው። በጣም በጣም ይከብዳል ስራው፣ አይ ነው አውቃለሁኝ። አሁን ይህንን ስራ እየሰራህ አይደለም?
አዎ፣ አሁን ላይ አቁሜያለሁኝ።
ምን ያህል ጊዜ ሆነህ? ማለት ከሚዲያውም ትንሽ ጠፍተሃል፣ ወደ 3 ወር ምናምን ገደማ ነው።
አዎ።
እኛም ደውለን ጠይቀንሃል። አቁመሃል ሙሉ በሙሉ አሁን ከዩቲዩብ ጠፍተህ ነው ማለት ዩቲዩብን አቁመህ ነው ይሄንንም ስራ አቁመህ ነው? ያለው ነገር?
ምን አለ መሰለህ፣ እኔ ከዚህ በፊት ይህንን ስራ ስሰራ ብዙ ነገሮች ገጥመውኛል። አሁን ላይ የገጠመኝ ነገር ግን ካሳለፍኩት ነገር ሁሉ ባሰ። ያው ተመልካቾችም ያውቃሉ። አንተም እንግዲህ ደውለህ ጠይቀኸኛል። እዚህ ጋር የምታየው ምልክቱ የለም እና ከዚህ ጉዳት በኋላ ስራዎችን ሰርቼ አላውቅም። እኔ አቁሜያለሁኝ። እጄ ላይም የነበሩትን ስራዎች ነበሩ፣ እነሱንም ምንም ማድረግ ስለማልችል አቁሜያለሁኝ ብዬ ለእያንዳንዱ ነግሬ ደውዬ ነግሬያቸዋለሁ።
የተቀበልካቸው ስራዎች ነበሩ፣ መስራት አልቻልክም።
ነበሩ። ነበሩ።
አደጋው ከደረሰብህ በኋላ ነው ያቆምከው።
ስራውን አሁን የሆነ ማስታወቂያ አውጥቼ ነበረ። በቃ ብዙ ስራ እጄ ላይ ስለነበረ በቃ ቶሎ እየሰራሁኝ ለመጨረስ ስለፈለኩኝ በሁለት ቡድን ከፋፈልኩኝ። በሁለት ቡድን ከፋፈልኩኝና ቶሎ ለመጨረስ ነው እና እንደዛ አድርጌ እየሰራሁኝ እያለ ነው እንግዲህ በመሀል እንደዚህ አይነት ነገር እየተፈጠረው። ከኋላም እንግዲህ እኔ ጋር የሚሰሩት ልጆች እኔ ላይ ይሄ ነገር ከደረሰ በኋላ ፈርተው
እነሱም እምቢ አሉ። ያው ይሄ ስራ በጣም እንደሚከብድ አውቃለሁ። እኔም አሁን አቁሜ ያለው ነው የምትለኝ እና እንደው እኔ ካወቅኩት እኛ መጨረሻ ላይ ያው ደውለን ጠይቀንሃል። ያው ይሄ ነገር ከተፈጠረ በኋላ እኛ ሚዲያ ላይ ነው ያየነው እና ከሱ በባሰ ወይም ደግሞ የባሰ የሚሆን እንዲሁ የተለየም አይነት ሌላ አደጋ ደርሶብህ ያውቃል በዚህ ስራ?
ያውቃል። አንዴ ያው ቪዲዮም ሰርቼበታለሁ። የሆነ ሰዓት ላይ ወደ 4 ወር ምናምን ያህል ጠፍቼ ነበር እና ከዚህ ፊት አዎ፣ ወደ 4 ወር ምናምን ጠፍቼ ነበረ።
Okay፣ ከዚህ በፊትም?
ያው የጠፋሁበትም ምክንያት የኔ ቤተሰቦች ያውቁታል። እኔና የስራ ባልደረቦችን አግተውኝ ነበረ። ለስራ በወጣንበት ለስራን የምንፈልግ ብለው ቀጠሩኝ። በሴት ነው እንትን ያሉኝ፣ ስለ በእናት ነገር ነች፣ እናት ነገር ነች እና በቃ በጣም እንደምትፈልገኝ ምናምን ነገረችኝ። ከዛ በኋላ ቀጠሮ አስያዝኩኝ። ቀጠሮ አስይዤ በቃ በአካል ነው ላገኝ የምፈልገው አለችኝ። በአካል ቀጠርኳት። እኔ ግን ካሜራ አስቀምጬ ነው የማገኘው። የቱ ጋር እንዳለ አያውቁም፣ ግን እኔ ካሜራ አስቀምጬ ነበር የማገኘው። በሰዓቱ የመጣው ቆይ እኔ ደርሳለሁኝ ብላ ወንድ ነበር የላከችልኝ። ከዛ ወንዱ መጣ፣ ወተን እናውራለኝ። ከዛ የት ነው ወጥቼ የማወራው አልኩኝ። መጥተው ሲይዘኝ እኔ ጋር የነበሩ ጋርዶች ነበሩ፣ ያዙ። ከዛ እነሱ ደግሞ ሲመጡ ሌሎች ሰዎች ብዙ ነበሩ የመጡት። ከዛ ሽጉጥ ምናምን ተኮሱ፣ እኛም ዝቅ አለን። መኪና ውስጥ አስገብተው ይዘውን ሄዱ። ከዛ ያንን ነገር ከሰውየው ጋር ፈተናል። ከሰውየው ጋር አዎ፣ ተስማምተን ፈታን።
ተስማምታችሁ?
ከብዙ ጊዜ በኋላ ነው እሱንም 4 ወር ምናምን። ከዛ በዛ ምክንያትም ፈርቼ ድጋሚ ሰዎችን ይዤ ነው ተመልሼ ወደ ስራው የገባሁት።
እሺ፣ ከሰውየው ጋር በነበራቸው በእርግጥ ብዙ case ኦች ይያዛሉ፣ ብዙ ስራዎችን ትሰራለህ፣ ይሰራል እና ነገር ግን የመጨረሻ ጊዜ ያው ኃይለኛ አደጋ ደርሶብህ በደንብ ተደብድበህ ያው እዚህ ጋር ግንባርህም ላይ ምልክት አለ። እሱ ያው ኮማ ውስጥም ገብተህ ነበረ። ስለ እሱ እስቲ አውራን። ምናልባት እኔ መጠየቅ የፈለኩት ነገር ይሄንን አደጋ ያደረሱብህ እነዛ በ peace የፈታችሁት ወይም መጀመሪያ ታፍነን ነበር ያልከው እነዛ ሰዎች ናቸው ወይስ ሌላ አካላት ናቸው? ይሄንን አደጋ ውስጥ ስለ አደጋውም ንገረኝ። የመጨረሻ ያቆምክበት ከፍተኛ አደጋ የደረሰብህ ያው ራስህን የሳትክበት የነበረ ጊዜ።
በነገራችን ላይ የእኔም ባለውለታ ከዚህ case ጋር የተያያዘ ነው። ምንድን ነው፣ አንደኛው ሁለት ቡድን አለኝ ብያለሁ። አንደኛው ቡድን ስራ ጨርሻለሁኝ ብሎ ወደዚህ ይመጣል። ሲመጣ እንግዲህ ከስራ ነው የመጣው። ከስራ ነው የመጡት፣ አምሽተዋል። ወደ 3 ሰዓት ምናምን ነበረ ሰዓቱ። ቤት እኔ ጋር ነው የሚመጡት። እኔ ጋር ነበር የሚመጡት። አልጋም የሚይዙ ልጆች አሉ። አልጋ የሚይዙትን አልጋ ሲዘን ቤት የሚገቡትን ቤት አስገብተን ከዛ አልጋ የሚይዙትን ወደ አልጋ ወደሚይዙበት ቦታ ይዘናቸው ሄደን ከዛ በኋላ አልጋ እዛ አስይዘናቸው ወደ ቤት ስንመጣ ቤት እራት ምናምን አልነበረም እና ያኔ እዛ እንግዲህ እራት ይበላሉ። እነዚህ ደግሞ ከውጪ ገዝተን ለምን ይዘን አንገባም ብለን takeaway ለማድረግ ሄድን። በሄድንበት ነው እንግዲህ ቁጭ ብለን እያለ እንዳልክ አለኝ። ከዛ ፊት ግን እኔ ጋር የነበረው ልጅ በረደኝ ምናምን አለኝ። በረደኝ ምናምን ሲል በቃ ሂድ አንተ መኪና ውስጥ ግባ እኔ ይዤ ልመጣለሁ አልኩኝ። ከዛ ብቻዬን መሆኔን አይቶ ነው አላቅም። እንዳልክ ብሎ ጠራኝ። ከጠራኝ በኋላ እንዲህ ዞሬ ፊቱን አላየሁም። እኔ ፊቱን ለማየት እንደዚህ በዞርኩበት ነው የተመታሁት። ከዛ በኋላ ተመታሁኝ። ቀና ብዬ ሳይ እየደማሁኝ ነው እና ቀና ብዬ ሳይ ሶስት ናቸው ምናምን እና ድጋሚ በቃ እየመጡ ነው። ከዛ ራሴን ለማስመለጥ መሮጥ ጀመርኩኝ። እየሮጥኩኝ እያለ ግን ብዙ ደም እየፈሰሰኝ ስለነበረ በቃ ተስፋም ቆርጬ ትንፋሽም እያጠረኝ ስለነበረ በቃ ወደኩኝ።
እነሱ እየተከታተሉ ነበር።
እየተከተሉኝ ነበረ። ወደኩኝ። በቃ ሜዳ ላይ ተኝቼ ባለሁበት ሰዓት ነው እንግዲህ አንድ
ተኝቼ ማለት?
በቃ ወድቄ ያለው ራሴን ስቼ ማለት ነው።
Okay።
እና በዛ ሰዓት እግዚአብሔር ይስጠው እንግዲህ አንድ ባለባጃጅ ነበረ። እሱ ነው እንግዲህ ይዞኝ ወደ ሆስፒታል ይዞኝ ሄደው እና እሱ እዛ ካደረሰ
እንደዛ ሆስፒታል ሲወስድ አታውቅም አንተ፣ ሲያነሳህም አታውቅም እንደነገርከኝ።
ግን እኔ አላውቅም፣ ግን እየሮጥኩ እንደነበረ አስታውሳለሁኝ። ከዛ ወደኩኝ። እኔ ትንፋሽም እያጠረኝ ነው፣ ብዙ ደም እየፈሰሰ ነው።
ብዙ ደም ፈሷል።
አዎ፣ ብዙ ደም እየፈሰሰ ነበረ። ትንፋሽም አጠረኝ። በቃ ምንም ማድረግ አልችልም። ራሴን አላውቅም።
ከአንተ ጋር የነበሩ ሰዎችስ ተበታትነው ነው?
እኔ ጋር የነበረው መኪና ውስጥ ግባ ብዬ ልኬው ነበረ። ከኋላ እሱ ሲነግረኝ እሱንም እያሯሩጡት ነበረ። ከዛ ግን እሱ መኪና ውስጥ ነበር አይደል? መኪናውን ይዞት ሄደው። ከዛ እኔም የት እንዳለው አያውቅም። ከዛ ግን እንዳልኩም ባለባጃጁ ነው ወደ ሆስፒታል ያደረሰኝ። አዎ።
አታውቀውም? ያው በወደክበት አይቶ ነው እንደዚህ ደም ፈሶ
ግን ጓደኞቼ መጡ። ከመጡ በኋላ ምንድነው ስልኩን ተቀበሉት።
ከዛ እሱ ሆስፒታል ነው የወሰደክ?
ሆስፒታል ነው የወሰደኝ። ሆስፒታል ወስዶ ካርድ አውጥቶልኝ በራሱ በገንዘቡ፣ የትም እኮ አያውቀኝም። እኔ ተኝቼ ነው ያገኘኝ። አሁን እኮ እንደ ጊዜው ቢሆን ይሄ ባለባጃጅ እኮ ትቶኝ ሊሄድ ይችላል።
አዎ በትክክል። እንዴ አደጋ ያደረስከው አንተ ነህ ይባላል። እስኪጣራ መታሰር አለ።
አዎ፣ እስኪጣራ
ብዙ ሰዎች ብዙ ጊዜ መርዳት እየፈለጉ እንደዚያ ነገሮች ሲገጥሙ ማገዝ እየፈለጉ በዚህ እንኳን ይቅርና አንድ ሰው ወደ ራሱን ስቶ ደም እየፈሰሰው አንስተ ሐኪም ቤት መውሰድ ይቅርና ስልክ ሲሰርቅ እኮ ያየን ሌባ መናገር አይፈልግም፣ ምስክር መሆን አይፈልግም። ምክንያቱም ከዛ በኋላ የሚመጡ ብዙ ጣጣዎች አሉ፣ ውጣ ውረዶች አሉ ብሎ ይሸሻል። እና እንደውም እግዜር ይስጠው፣ ያው risk ም ቢኖር risk ወስዳለሁ ብሎ ነው ይሄ ሰውዬ አንተን ማትረፍ ነው እንጂ ወደ ከዛ በኋላ የሚመጣበትን ጣጣ አልሳለውም፣ አላሰበውም።
እዚህ ጋር መቅደም ያለበት ሰው ነው አለ። በቃ ሰው ነው እዚህ ጋር መቅደም። ተኝቼ ያለውኝ በቃ ነፍሴ እንዳልወጣች ሲያቅ ነው ይዞኝ ሄደው ኃላፊነቱን ወስዶ እዛም ከሄደ በኋላ አልተወኝም። ካርድ አውጥቶ አሳክሞኝ በተኛሁበት ጓደኞቼ ሲመጡ ነው እንግዲህ ለነሱ ሰጥቶኝ እሱ ሄደው።
ለጓደኞችህ ተደውሎላቸው ከዛ በኋላ?
ተደውሎላቸው ነበር። እና ምንድን ነው የሚገርም ይሄንን ባለባጅ እስካሁን ድረስ አላገኘሁት።
ስልክ ተቀብሎት ነበር?
ተቀብሎት ነበር። ስልክ እደውልለታለሁ፣ ያ ስልክ አይጠራም፣ ምንም አይሰራም። እስካሁን ድረስ እየሞከርኩት ነው። አንተ ጋር እንኳን አሁን ከመምጣቴ በፊት ደውዬለት ነበር፣ ምንም አይሰራም ስልኩ።
ስለዚህ እሱን ነው ማመስገን የምትፈልገው።
እሱን ነው ማመስገን የምፈልገው።
ከዛ በፊት ማለት ይሄ ጉዳይ አንተ ታከምክ፣ ሆስፒታል ገብተሃል፣ ያው ብዙ ሂደቶች እንደሄዱም ነግረህ ነበረ በስልክ ማለት ነው። ስለዚህ ከዛ በኋላ የተፈጠረው ነገር ማለት እንደዛ ሰዎች አልተያዙም። አንተ በዚህ በምርመራ ውስጥ ነው ያለኸው ወይም ደግሞ ይሄንን ስራ ያው ትሰራዋለህ፣ በድብቅ በራስህ ሆነህ የመከታተል ስራ ትሰራለህ። ከዛ በኋላ ማን እንደሆነ ይሄንን ነገር ያደረገው ማን እንደሆነ ለመያዝ ለማጣራት ምንም ነገር ሰዎቹ እስከ ህግ አንጻር በህግ አልተያዙም።
ተይዘው ነበረ። የሚገርምህ ተይዘው 5 ቀን ነው የታሰሩት። ከ5 ቀን በኋላ ተፈተዋል። ሁለቱ ነበር የተያዙት። በመጀመሪያ ግን እኔ የሰማሁት ሶስቱ እንደተያዙ ነበር የሰማሁት። ከዛ ግን አይ አንደኛው አልተያዘም አምልጧል፣ ሁለቱ ናቸው የተያዙት ተባልኩ። ሁለቱ የህግ አካል ነው የያዛቸው።
የያዛቸው ያው የህግ አካል
እና በአምስተኛው ቀን አንደኛው በሶስተኛ ቀን ተፈታ የተባለው። ከዛ አንደኛውን ደግሞ በአምስተኛ ቀኑ ተፈታ። እንዴት ተፈታ የሚለውን ነገር ጓደኞቼን ጠይቄያቸው ነበር። እኔ በሰዓቱ እንግዲህ ያለሁበት ሁኔታ በሞትና ህይወት መካከል ነኝ ያለሁት አይደለም።
ኮማ ውስጥ ገብቼ ነበር ብለሃል።
አዎ፣ እየሄድኩ መከታተል አልችልም። ስለዚህ ጓደኞቼ ነበሩ ጉዳዩን ሲከታተሉ የነበሩት። በአምስተኛ ቀን ላይ ይሄንን ወንጀለኛ የፈቱ ቀን ጓደኞቼን ጠይቃቸው ነበረ። እንግዲህ ቤተሰብ መጥቷል እዛ ቦታ ላይ። ከዛ ወደ ውስጥ ገቡና መርማሪ ፖሊሱ ምናምን ለመጠየቅ ሞከሩ። ሲጠይቁ ምንድን ነው ያለው? ውጡ ብሎ አወጣቸው። እና ማንን? ጓደኛዬንና ቤተሰቦቼ።
ቤተሰቦች።
ቤተሰቦቼን አወጣ። ከዛ ለምን እንደሚወጡ እንኳን እነሱ አያውቁም እኮ፣ ውጡ አለ። ግን እዛ ጋር የጎጂ አካል አለ፣ የጎጂ አካል አለ። የጎጂ አካል ግን ውጣ ተብሎ አልወጣም። ፖሊስ ጣቢያው እዚህ ጋር ነው፣ ፍርድ ቤቱ እዚህ ጋር ነው፣ ጎን ለጎን ነው። ከዛ
ይህን የተፈጠረው የት ነው አደጋው? ይቅርታ።
አርባ ምንጭ ላይ ነው የተፈጠረው። እና ምን ተደረገ? ይሄ ሰውዬ ይሄ መርማሪ ፖሊሱ የኔን አካል ውጡ ብሎ ካወጣ በኋላ ቀጥታ ልጁን ከጎጂ አካል ጋር ወንጀለኛውን ወደ ፍርድ ቤት አስገቡ። ፍርድ ቤት ካስገቡ በኋላ በዋስ ተለቃል ተባለ። እና እንዴት ነው ሊፈታ ይችላል?
ግን አንተ እዛው ያው ራስህን አታውቅም፣ ሆስፒታል ውስጥ ነው ያለኸው።
እኔ አይደለም፣ ከሆስፒታል ወጥቼ ቤት ነው ያለሁት።
ቤት ነህ።
ቤት ነው ያለሁት። አዎ። ቤት መጣሁኝ። እዛ በጣም ብዙ ታማሚዎች አሉ እና በቃ ቤት መሄድ አለበት ተባልኩኝ። ቤት ሆኜ ሕክምናዬን እከታተላለሁኝ። የዛኔ ምንድነው ቀኑ አርብ መሰለኝ።
እየተመላለስክ ነው የምትከታተለው?
ሰኞ ዕለት ለተሻለ ሕክምና ወደ አዲስ አበባ ሄጄ እንድታከም refer ተጽፎልኝ ነበረ። ከዛ ግን ከፍርድ ቤት ወጡ፣ ጓደኞቼ እየወጡ ነበርና ጓደኞቼ እየወጡ ከዛ ዳኛውም ወጣች። ዳኛ ስትወጣ ጓደኞቼ ለመጠየቅ ሞከሩ። እንዴት ነው ልጁ ሊፈታ የቻለው ብሎ ሲጠይቋት አንደኛ ምንም አይነት መረጃ አልተሟላልኝም፣ ሁለተኛ ደግሞ ልጁ ተሽሎት እቤት እንዳለ ነው የተነገረኝ፣ እንደውም እየተንቀሳቀሰ ነው ተባልኩኝ። ምንድን ነው ልጆቹን አሏት አለች። ከዛ አረ ልጁ ዳኛዋ ናት እንደዛ ይላል።
ዳኛዋ ናት እንደዛ የምትለው?
አረ ይኸውና ፎቶ ይዘው ነበር በሰዓቱ የነበርኩበትን ሁኔታ ለማሳየት፣ ይኸውና ፎቶ፣ ይኸውና ልጁ እንደዚህ አይነት ሁኔታ ላይ ነው፣ እንደዚህ እኮ ነው የሆነ ብሎ ማሳየት ጀመሩ። ሲያሳዩ ግን አረ ይሄንን ለእኔ ማንም ሰው አላሳየኝም ያለችው፣ ማንም አላሳየኝም። እኔ ግን በሰዓቱ እንኳን ተሽሎኝ ይቅርና ቤት መንቀሳቀስ አይችልም ተብዬ ነበረ።
መርማሪ ፖሊሱ እቤት መጥቶ ቃል የተቀበለኝ፣ ግን እዛ ጋር እየተንቀሳቀሰ ነው ተባለ። ከዛ በኋላም ደውዬ ለመጠየቅ ብሞክር እንኳን ተፈታ ምናምን አለኝ። እንኳን ተፈታ።
እንደዛ የሚለው ማን ነው?
መርማሪ ፖሊሱ።
መርማሪ ፖሊሱ።
እንኳን ተፈታ አለኝ። እስኪ ወንድ ከሆንክ እኔን እንደጠየቀው ፍርድ ቤቱን ጠይቅ አለኝ። ፍርድ ቤቱን ጠይቀዋል እንግዲህ ነግሬሃለሁ።
ፍርድ ቤቷ ያው ዳኛዋ ምንም የምታውቀው ነገር የለም፣ መረጃ እናንተ ታዲያ መረጃ አልሰጣችሁም?
ምንም አይነት መረጃ ምንም አይነት መረጃ አልተሟላልኝም። ሰጥተነዋል። ነገር ግን እሱ ያንን መረጃ ለፍርድ ቤቱ አዎ፣ ያንን ደግሞ ለምን አላሳየም እንዳይባል ነው ከግቢ የኔን ቤተሰቦች አዎ፣ ጓደኞቼን ያወጣው፣ ውጡ ብሎ አወጣቸው እኮ እንግዲህ።
አላቀረበም። ያስወጣው።
ከዛ በኋላ እንግዲህ እኔ የሕክምና ቀጠሮ ነበረኝና ወደ አዲስ አበባ ሄድኩኝ። እዛም ሄጄ እንደተመለስኩኝ ምንድን ነው የስራዬን ባህሪ ነው እንግዲህ ይህ ሰውዬው ላይ የሆነ ችግር አየሁበት አይደለ? ስለዚህ ችግር ካየሁበት እኔ ደግሞ ችግር ያለበት ቦታ ነው ካሜራ ይዤ የምንቀሳቀሰው አይደለ? ስለዚህ ችግር ያለበት ቦታ ላይ ችግር እንዳለ ካወቅኩኝ በኋላ ያንን ችግር ለማጣራት ወደ ቢሮ ሄድኩኝ። ነገር ግን እሱ እንኳን ተፈታ ምናምን ሁሉ ነገር ረስቼዋለሁኝ። ለምን ላወጣጣው ከዛ ወደ መርማሪ ፖሊሱ
ታዲያ አንተ ይቅርታ አድርግልኝና እንኳን ተፈታ ሲልህ እያንዳንዱ ነገር ከመርማሪ ጋር በነበራችሁ ግንኙነት ማስረጃ አለክ?
አለኛው። ከዛ ወደ መርማሪ ፖሊሱ ቢሮ ገባኝ። ቢሮ ከገባኝ በኋላ በተቻለኝ አቅም ላወጣጣው ሞከርኩኝ፣ በ peace ገብቼበት ማለት ነው። ከዛ ምንድነው እዚህ ጉዳይ ውስጥ ማን እጃቸውን ያስገቡ የእኛ አባላትም ጭምር እንዳሉ ሰምቻለሁ አለ። በገዛ አንደበቱ ነው ያለው። እንግዲህ ይሄም ማስረጃ አለኝ። ከፈለግ ላቀርብልህ እችላለሁ፣ ላሳይ እችላለሁ ለአንተ።
አንተ እኔ አንተ ጉዳት ምንም ለእኔ በአንተ ቦታ ገብተህ እኔ ያ ጉዳት ያደረሰው ግለሰብ ነፃ ቦታ ምንም የሚጠቀመው ነገር የለም። እና so ያው ያሳዝናል። በሰዓቱ ከኛ አባላትም ጭምር በዛ ጉዳይ ላይ ማን እንደገባው ሰምቻለሁ። እና ቀጠሮ አሁን refer
ከዛ እኔ እንግዲህ የምፈልገውን ነገር አግኝቻለሁኝ። ከዛ በኋላ በቃሽ ብዬ ወጣሁኝ። አሁን እዚህ ጉዳይ ውስጥ እጃቸውን ያስገቡት አካላት እነማን ናቸው? ለምንስ አስገቡ? ገብቷል። ይህን ሁሉ ማወቅ እፈልጋለሁኝ። ይህንን ማወቅ የምፈልገው ለእኔ ተው፣ እኔ የተለያዩ ቦታ እየሄድኩ ነው ስራዎችን የምሰራው። ነገር ግን እዛ አካባቢ ላይ ያለው ሰው፣ እዛ አካባቢ የሚኖር ሰው ነገ የእኔ አይነት ተመሳሳይ ችግር ሊገጥመው ይችላል። ገብቷል። እኔ እዚህ ጋር የምሰራው ስራና የተደረገብኝ ነገር ተመሳሳይ ስለሆነ መረጃዎችን ያስኩኝ። እዛ ጋር ግን እንደዚህ አይነት ነገር የማያውቅ ሰው አለ። ገብቷል። እነዚህ ሰዎች ምንድን ነው የሚሆኑት? በዚህ አይነት ይሄ ሰውዬ የብዙዎችን ድምፅ አፍኗል ማለት ነው። ገብቷል። እና ይሄ ነገር ትኩረት ካልተሰጠው ገብቷል፣ ነገ ከነገ ወዲያ በጣም ብዙ ሰዎች ፍትህ ያጣሉ ማለት ነው።
በትክክል። ምን አለ መሰለክ፣ ያው በየቦታው እንደዚህ አይነት ሰዎች ይኖራሉ። አንድ ጉዳይ ወይም አንድ case በጣቢያ ደረጃ ሲመጣ የተለያየ አይነት case ይመጣል፣ የተለያየ አይነት መርማሪዎች ይኖራሉ። ነገር ግን በጣም ጀግና የሆኑ፣ በጣም ጥሩ ለሀቅ ፍትህ የሚሰጡ ዳኛም መርማሪ ፖሊሶችም አሉ። አንዳንድ ደግሞ አሁን አንተ እንደምትለው ማስረጃ ካለህ እንደዚህ ፍትህን የሚያዛባ ይኖራል። ነገር ግን ብዙ ለፍትህ የሚኖሩ ብዙ መርማሪ ፖሊሶች አውቃለሁ እኔም፣ በብዙ አይነት መልኩም ሲያግዙንም የነበሩ ማለት ነው። ጥሩ ፖሊሶች፣ ጥሩ መርማሪ ፖሊሶች፣ ጥሩ የህግ አካላት አሉ። አንተ እንዳልከውም አንተ ሚዲያ ላይ ስለሆንክ፣ ሚዲያው ለአንተ ቅርብ ስለሆነ ወጥተህ ታወራዋለህ እንጂ እንደዚሁ ደግሞ አንተ በሙያ ውስጥም ስላለህ እያንዳንዱ ከእሱ ጋር በነበራችሁ ግንኙነት ማስረጃ ይዘሃል፣ በቪዲዮ አሳይሃለሁ ብለኸኛል። እንግዲህ በቪዲዮ ይዘሃል እስከነ ማስረጃ ሙያ ውስጥ ስላለህ እንጂ ምንም የማያውቁ ምስኪኖች በዳይ ተበዳይ በዳይ የሚሆንበት ጊዜ እንዲህ ፍትህ ተዛብቶ ማለት ነው። ተበዳይ እንግዲህ አስበው በዳይ የሚሆንበት ጊዜ አለ። ለራሳቸው እንደሚመች አድርጎ የሚሰሩት፣ ከዛ በኋላ አልቅሶ ወደ ቤታቸው የሚገቡ ሰዎች አሉ። በዚህ አጋጣሚ እንግዲህ እንደዚህ የምታደርጉ ሰዎች ብትጠነቀቁ፣ እንደው ለህሊናችሁ ብትኖሩ፣ እንደዚህ አይነት ነገርም ደግሞ ገጥሞኛል የምትሉ ሰዎችም ካላችሁ ያው ማስተማሪያም ስለምትሆኑ ወጥታችሁ ሚዲያ ላይ ብታወሩና ሌሎች እንዲማሩበት፣ እንደዚሁ አካባቢውንም መጥቀስህ ቀጣይ እዛ አካባቢ ያሉ የህግ ሰዎች ይህንን ጉዳይ ያዩታል ብዬ አስባለሁ። ምክንያቱም አርባ ምንጭ ማለት ያው ጋሞ ነው። ጋሞ ደግሞ በእርቅ ያው እርጥብ ሳር አይደል ቄጠማ፣ ከተሳሳትኩ ይቅርታ። ያው ምሰማው ታሪክም ስለሆነ በቃ ብቻ ሽማግሌዎቹ በጣም በእርቅ እንደውም አንደኛ ደረጃ የሚባልበት ሀገር ነው። እኔ እንደሰማሁት በጣም አስታራቂ የበዛበት፣ ሰው ተጣልቶ እንኳን የማይኖርበት፣ ለአንድ አፍታ እንኳን ተራርቆ ተኮራርፎ እንዲቀመጥ የማይፈለግበት አገር እንደሆነ እኔ በደንብ አውቃለሁኝ። እና ስለዚህ እንደዚህ አይነት አንዳንድ ግለሰቦች ደግሞ የከተማዋን ገጽታ የሚያበላሹ አሉ።
እውነት ነው። በነገራችን ላይ እኔ ከዚህ ፊት ያው በስራህም አይነት ነው እና በጣም ብዙ መልካም ፖሊሶችን አውቃለሁ። ለእውነት የቆሙ፣ ለፍትህ የሚኖሩ፣ ለህዝብ የሚኖሩ ፖሊሶችን አውቃለሁ።
አውቃለሁ እኔም።
ለዛም ነው ገብቶሃል። ከመጀመሪያ ጀምሮ እኮ እኔ በቃ ነገሮችን normal አድርጌ ነበር እየሄድኩ ያለሁት። ከዛ በኋላ ግን ችግር አየሁ። ችግር ካየሁ በኋላ ነው ስራዬን መስራት የጀመርኩት እንጂ እኔ ከዚህ ፊት የማውቃቸው ፖሊሶች ስላሉ ኃላፊነት ሰጥቼ ትቻለሁኝ እኔ። ከዛ ግን ይሄ ፖሊስ፣ ይሄ መርማሪ ፖሊስ ችግር ማሳየት ጀመረ ለኔ። እንኳን ተፈቱ፣ እንኳን ተፈቱ ማለት ምን ማለት ነው?
ለምን ሊል ቻለ ግን? ማለት ከአንተ ጋር ቅያሜ ያላችሁ ከዚህ በፊት?
ኧረ እኔ እኮ የትም አላቆምኩ። በቃ በጉዳዬ ብቻ እኮ ነው የሄድኩት። ከዛ እቤት መጣ። እቤት ከመጣ በኋላ ቃል እየተቀበለኝ ነበረ። የዛኔ ነው እሱን መርማሪ ፖሊስን ያየሁት።
አሁን አንተ ማስረጃዎች አሉ። ማስረጃ ስለ የድምፅ አለ፣ የምስል አለ። ያንዳንዱ ከእሱ ጋር ከተገናኘበት ጊዜ ጀምሮ ማስረጃዎች አሉ።
አዎ ማስረጃዎች አሉኝ። ቪዲዮም ሰርቼ እኮ ጨርሻለሁኝ እኔ እና ማየት ያለባቸው አካላቶች አሉ። ለእነሱም እያሳየሁትኝ ነበረ እና በጉዳዩ ላይ መፍትሄ እንሰጥሃለን ብለውኛል። እና እስካሁን ድረስም ቪዲዮን ዩቲዩብ ላይ ያልጫንኩት እነሱን እየጠበቅኩት ስለነበረ ነው። እና ግን ከዚህ በኋላ እንግዲህ አሁን እጠይቃቸዋለሁ።
የተሰጠ መፍትሄ የለም ታዲያ?
የለም። አዎ። በነገራችን ላይ ቅድም አንተ ያልከው ነገር አለ። ጋሞ አርባ ምንጭ የምትታወቀው በእርቅ ነው። በእርቅ ነው የምትታወቀው። የጋሞ አባቶች እንግዲህ ብዙ ጊዜ ስለ ጋሞ አባቶች እንሰማለን አይደለ? የጋሞ አባቶች ጸብን በእርጥብ ሳር ነው የሚያበርዱት። እዛ ሀገር ላይ ምንም ቅያሜ የለም። ገብቶሃል? እኔ አሁን ጉዳት ያደረሱብኝ ሰዎች ጋር በእርቅ ጨርሻለሁ። በእርቅ ጨርሻለሁ። ነገር ግን እዚህ ጋር ምንድነው ፍትህ ያዛባ ፖሊስ አለ። ገብቶሃል? እኔ ዛሬ እዚህ ጋር ይህንን ጉዳዩን እያወቅኩት የሁሉ መረጃ ኑሮኝ ዝም ብዬ ባለፍ ነገ ይህ ሰውዬ ተመሳሳይ ስራዎችን መስራቱን ይቀጥላል። ገብቶሃል? ግን እኔ ይሄ እንዳይሆን ነው አሁን እዚህ ጋር ወደ አንተ ጋር መጥቼ እያወራሁ ያለሁት።
መልካም፣ ያው የሚመለከተው አካል እንዲያየው ነው። በእርቅ መፍታት አሪፍ ነው። አሁንም ቢሆን አረጋገጥክልኝ የጋሞ አባቶች በእርቅ የሚያምኑ ናቸው። ተኮራርፈ
ያደኩበት ማህበረሰብ ነው በቃ ይሄ።
ስለዚህ ግን አሁን አንተ እያስጨነቀ ወይም ደግሞ እየነካህን ያለው የተሰማህ ይሄ ሰውዬ እንደዚህ አድርጓል፣ ከዚህ በኋላም ሌሎች ሰዎች እኔ ወጥቼ ካልተናገርኩኝ በእንደዚህ አይነት መልኩ እያለፉ ያሉ እሱ የያዛቸው ጉዳዮች በሙሉ ፍትህ እየተዛባ ተበዳይ በዳይ የሚሆንበት ጊዜ ይኖራል በሱ ምክንያት እያልክ ነው እና ይሄንን ያው እንዲያዩልህ ነው። መልካም እሺ፣ ያው ብዙ አውርተናል እንዳልክ ያው ሀሳቡ ላይ ስንገናኝም በጣም ትልቅ ባለውለታ አለኝ በህይወቴ ትልቅ ውለታ የዋለልኝ ሰው ስላልከኝ ነው። So ያንተ ትልቁ ባለውለታ ከሞት ያተረፈህን፣ ተደብድበህ ደም እየፈሰሰህ ራስን ስተህ መሬት አስፋልት ላይ በወደቅበት ጊዜ አንስቶ ሐኪም ቤት የወሰደህ የባጃጅ ሹፌር ነው እንደነገርከኝ። ስለዚህ አግኝተኸው አላወራኸውም፣ ስልክ ቁጥር አጣሁኝ ነው no sorry።
ስልኩን ተቀብየዋለሁኝ፣ ግን እኔ ምንድነው ጓደኞቼ ተቀብለውታል። ነገር ግን ያ ቁጥር ላይ ብንደውል አይሰራም።
ማግኘት አልቻልክም።
ማግኘት
ስለዚህ አመስግነው በሚዲያ ነው። እንዴት ነው የምታመሰግነው?
እኔ በሚዲያ አሁን ወደዚህ የመጣሁት ላመሰግን ብቻ ሳይሆን እሱን ላፈላልገውም ጭምር ነው። ምናልባትም ይሄንን ቪዲዮ እያየ ከሆነ ከፈጣሪ በታች በመጀመሪያ እንግዲህ ፈጣሪ ነው ዛሬ ላይ እንድቆም ያደረገኝ አይደል?
እውነት ነው። ከፈጣሪ በታች ነው የሚለው ደግሞ።
ከፈጣሪ በታች ነው። አዎ፣ ከፈጣሪ በታች ነፍሴን እየታደገው ይህ ባለባጃጅ ነው። ስለዚህ አግኝቼ ባመሰግን ባወራ በጣም ደስ የሚለኝ እና ላገኝ እፈልጋለሁኝ። ምናልባት አንተ እንኳን እያየ ካልሆነ ድንገት እንኳን ይህንን ታሪክ የኔን ታሪክ ለጓደኞች አጫውተህ ከሆነ ይህንን ተመሳሳይ ታሪክ እየሰማችሁ ያላችሁ ጓደኞቹ ላገኘው እፈልጋለሁኝና እንድትነግሩ ትላለሁ።
መልካም፣ ያው ባለውለታ ወይም ይሄ መልካም ይሄ ደግ የሆነ ሰውዬ አግኝተህ ተመሰግኖ ፈጣሪ ያብቃህ። እኔ የራሱ ባገኘው ደስ ይለኛል። እንዳልኬ በጣም አመሰግናለሁ። ቆንጆ ጊዜ ነበረን። ሌላ ጊዜ ደግሞ ፈጣሪ ፈቅዶ በሌላ አይነት ስራ እንደምንገናኝ ተስፋ አደርጋለሁ። አሁን ከዩቲዩብ ወጥተሃል ወይስ ትቀጥላለህ?
አይ፣ ዩቲዩብ ላይ ልቀጥልም ላልቀጥልም እችላለሁ። ልቀጥልም ምናልባት በድሮ ስራዬ ባልመለስ እንኳን ያው እንግዲህ ብዙ ቤተሰብ አፍርቻለሁኝ። እንግዲህ እንደ ቤተሰቤ እንደ normal ቤተሰቤ የማያቸውን ቤተሰቦቼ ትቼ መጥፋት አልፈልግም። በድሮ ስራዬ ባይሆን እንኳን በሌላ ስራ እየመጣው አልፎ አልፎ፣ ሁሌ ባይሆንም አልፎ አልፎ እየመጣሁኝ ያገኛቸዋለሁ ብዬ አስባለሁኝ።
መልካም። እኛም ያው በቻልነው አቅም እኛ ማገዝ ያለብን አይነት ነገር ካለ እኛም አልቆምንም እኮ፣ እኛም ተስፋ የምናደርገው ማንን ነው? ፈጣሪ ነው። ከዛ በኋላ ደግሞ እኔ ደግሞ በጣም ወዳቸው ቤተሰቦች አሉኝ፣ እነሱን ነው። ማገዝ ያለብን ነገር ካለ እንግዲህ እናግዛለን። Thank you፣ ይመች። መልካም ጊዜ ነበረ።
እሺ፣ አመሰግናለሁ። እሺ brother።
ቤተሰቦች እንግዲህ ከእንዳልክ ጋር የነበረን ቆይታ ይሄንን ይመስል ነበር። ከእሱ ጋር ባወራናቸው ጨዋታዎች፣ በተጨዋወትናቸው ጨዋታዎች የወሰዳችሁት ነገር ይኖራል ብዬ አስባለሁ። እንደዚሁ ደግሞ የእሱን አይነት ተመሳሳይ case ገጥሟችሁ እቤት አልቅሳችሁ የቀራችሁ ሰዎች ትኖራላችሁ። እንደዚሁ መምጣት ከፈለጋችሁም ያው ክፍት ነው በራችን። እኔ በደንብ እቀበላችኋለሁ። ከዛ እናወራለን። የእናንተንም ድምጽ ደግሞ ለሌላ ሰው እናሰማለን ማለት ነው። እንደዚሁ ደግሞ ማመስገን የምትፈልጉት ሰው፣ የእውነት ነው ምላችሁ፣ ሰው በህይወት እያለ ብናመሰግነው መልካም ነው ብዬ ስለማስብ ነው። ከሄደ በኋላ ይቆጨናል። ሁላችንም ይብዛም ይነስም ባለውለታ አለን። ዛሬ ለመቆማችን፣ ከነገሮች መሸጋገራችን፣ አሁን ለደረስንበት ቦታ መድረሳችን ባለውለታ አለንና ያው ይህንን ባለውለታችን ብናመሰገን እላለሁኝ። ማመስገን የምትፈልጉት ሰው ካለ እንግዲህ በሩ ክፍት ነው። እንግዲህ በትልቅ ደረጃ መታችሁ ማመስገን ትችላላችሁ። ቀጣይ በሌላ አይነት በሌላ ሀሳብ እንገናኛለን። እንደምወዳችሁ አትርሱ። ይመቻችሁ።